السلام عليكم ورحمة الله وبركاته። ውድ ራህማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። አህርቡ ማለት ነው። እንብላ ውድ ቤተሰቦቼ። እርግጠኛ ነኝ ስታበቂ ነው እንዴ ትላላችሁ። አይ እኔ ግን ሳበቃ አይደለም፣ እኔ ግን ሳበቃ አይደለም ማለት ነው። በጣም ነው የሚጣፍጠው። እዚህ ጋር ሰላጣ አለኝ እንደምታዋት። እኔ በትንሿ ነው የምሰራው። ለምን አቅም የማይፈቅድ ማለት ነው። ያው ድህነቱን ታውቃላችሁ። በመዳም ቤት እኮ ድህነት ገብቷል። እና ውድ ቤተሰቦቼ እንግዲህ ሰላጣ የሰራሁት የቲማቲም የሄያር ፍልፍል ሀር ነው። እዚህ ጋር ደግሞ ኢዳም አለኝ፣ ሩዝ ኢዳማያ እንደው ስጋይቱ ራሱ ቅማል ነው የምታክል። አያችኋት? ከምር ቅማል ነው የምታክል። እንዴት አድርጌ እንደከተፍኳት አለሁ አለ። እቺ እንግዲህ ለአምናት ማለት ነው። በትንሿ ነው። እኔ ግን ምግብ ስሰራ ሽክና አድርጌ በትንሿ መክተፍ ያስደስተኛል። በጣም ነው የሚጣፍጠው ውድ ቤተሰቦች። እና እንዴት ናችሁ? እንግዲህ ዛሬ የመጣሁት ማለት ነው እንግዲህ ዛሬ የመጣሁበት ርዕሴ እንዴት እንደሆነ ታውቃላችሁ። ምን እንደምላችሁ ትገምታላችሁ? አኪር ብዬ አስባለሁ። ግን ሰላጣ እዛ አድርጌያለሁ። ከዚህ ማንጣት ደስ ይለኛል። ለምንድን ነው? ለምንድን ነው? በቃ እኔ እኮ መዳም ቤት ቀልጬ ቀረሁ። ይሄን ሰላጣ ይሄን ሩዝ እየበላሁ እዚሁ ቀረሁ። ከምር አስባችሁታል? እና በጣም ከባድ ነው እላችኋለሁ። እና ውድ ሀገሬ ልጆች እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው በሀገራችን ጉዳይ ላይ መሬት በሚንቀጠቀጠው ሁኔታ ላይ ነው። እኔ በጣም ትናንትና እንቅልፍ አልወሰደኝም፣ በጣም እንቅልፍ አልወሰደኝም ማለት ነው። ከምር ሳስብ ነው ያደርኩት እራሱ ማለት ነው። በጣም ከባድ ነው። እንቅልፍ አልወስደኝ ብሎ ስገላበጥ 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 ነው ያደርኩት። ከምር የተጣላችሁም ይቅርታ ይቅርታ ማለት አለባችሁ። አውፍ መባባል አለባችሁ። የሚመጣው ነገር በጣም ከባድ ነው። እኔ ራሱ በፊት ሳየው ኢትዮጵያ አይደለም ብዬ ነበረ ማለት ነው። ከዛ እየቆየሁ ሳይ እየቆየሁ ሳይ እየቆየሁ ሳይ አቦ እንደኛ ሀበሻ እንደው ነገር ማባዛት ይወዳሉ። አሁን ይሄንን ከየት ሀገር አንጥተውት ነው ምናምን እያልኩ ነበረ። እና መጨረሻ ላይ ግን ያው አይታችኋል፣ አፋር ክልል ውስጥ ነው እንዴ ይሄ አፋር ክልል ውስጥ ነው ምናምን ብሎ ሀበሻ ሲቀርጽ ሳይ የዛን ጊዜ ነው ያመንኩ ማለት ነው። በፊት ግን ምንም አላመንኩም ነበረ። ከምር በፊት ምንም ያመንኩት ነገር የለኝም ነበርና እንግዲህ በምንም በገንዘብም በፍቅርም ያኔ የሰው ልጅ ነው የማያገናኝ ነገር የለም። በሁሉም ነገር ልትጎዱ ትችላላችሁ፣ ግን ይቅርታ አድርጉ ቤተሰብ። ቀኑ እየተለወጠ ነው። ሙስሊምም ከሆናችሁ ዱአ አድርጉ፣ ክርስቲያንም ወገኖች ጸሎት አድርጉ። ሁሉም በምታምኑበት ሃይማኖታችሁ ማለት ነው። ለምን በጣም የመጨረሻው ሰዓት ላይ እየደረስን ነው። እኔ በጣም እየጨነቀኝ ነው ከምር። እዚህ ቤት እንኳን ብቻዬን ስቀመጥ ማለት ነው እኔ ስለምፈራ ማብሪያቱን ሁላ አብርቼ ነው የምቀመጠው። በቃ ከእኔ ማብሪያቱን አብርቼ ምናምን ካልሆነ በጣም እፈራለሁ። እንግዲህ የሚያስጥለኝ ነገር እኮ የለም። የሆነ ነገር ከተፈጠረ ይፈጠራል። ማንም ሊያስጥለን አይችልም። አላህ ከቀደረው ሁሉም ነገር ይሆናል። ሞትም ከሆነ ከመጣ አላህ ተቀድረው እንሞታለን። ከሞት ማንም አይመልሰንም። ግን ያው ስበብ አለ አይደለ? ስበቡን ማለት ነው። በዛ ላይ የኛ ኢትዮጵያኖች በገንዘቡ በብሔሩ በምኑ መባላት መጋደል ከምር የሰው ነፍስ የረከሰበት ሀገር እኮ ኢትዮጵያ ነው። ከምር በጣም ያሳዝነኛል። አንዳንድ ሀገሬ እንደዚህ በመሆኑ በጣም አዝናለሁኝ። ለምን ከምር ይህን ክፉ ነገር እራሱ የሚያሳይን የሰው ደም ይመስለኛል። ሰው እኮ አልቋል።
ሰው እኮ አልቋል። እኛ በስደት ዓለም ስላለን ነው እንጂ ሰላም ተኝተን ሰላም ተነስተን ወደ ስራ የምንገባው። ኢትዮጵያ ብንሆን እኮ ሰላም ገብተን ሰላም አንወጣም እንዴ። ስንተኛ ምንድን ነው የጥይት ድምፅ ነው የሚሰማው ኢትዮጵያ ውስጥ ማለት ነው። ማታ ማታ የዛሬን ባደርን፣ ማታ ማታ የዛሬን ባደርን፣ ህጻናት ሲሰሙ ማልቀስ ከምር በጣም ነው የሚያሳዝነው። ደግሞ ሀገራችን እንደው ሀገራችንን ሰላሙን ያምጣልን። አላህ ይቅር ይበለን፣ አላህ ይታረቀን። ሌላ መችስ ምን ይባላል እንጂ በጣም ውድ ነው፣ ውድ በጣም ከባድ ነው ውድ ቤተሰቦቼ። እና በዚህ አጋጣሚ ያው እኔ ይሄንን እንቅልፌን አጥቼ ያደርኩበትን ለውድ ቤተሰቦቼ፣ ለኢትዮጵያ ቤተሰቦቼ ለምን አላጋራቸውም በማለት ነው የመጣሁት። ውድ ቤተሰቦቼ ያው እንደ እኔ ተጨነቃችሁ በጣም ከባድ ነው። እኛ አረብ ሀገር ሁነን ጥሩ እንቅልፍ ስለተኛን፣ ጥሩ መኝታ ላይ ስለተኛን፣ ጥሩ ምግብ ስለበላን፣ ጥሩ ኑሮ ስንኖር አይደለም። እኛ ይሄን ሀገር በጉልበታችን ሰርተን ልንቀየርበት ነው እንጂ የመጣ ነው። እስከ ዘላለማችን ሰው ሀገር በስብሰን አንቀርም። መልሰን መልሰን የተወሰነ ቤትን ሰራን፣ የተወሰነ ትንሽም ንብረት ያዝ ኢትዮጵያ መሄዳችን አይቀሬ ነው። እናት ሀገራችን ከእናት ሀገራችን የሚመልሰን ነገር ስለሌለ ያው ሀገራችንን በዱዓ በሁሉም ነገር ይጠብቅልን። ዱዓ እናድርግ። ክፋት፣ ጥመት ይቅር፣ ሰላም ይምጣልን። ከምር ከጦርነት እኮ ምንም የሚገኝ ነገር የለም። ከጦርነት ምንም የሚገኝ ነገር የለም። ትርፉ ሞት ነው፣ ኪሳራ ነው፣ ድህነት ነው፣ ስደት ነው፣ መጎዳት ነው፣ መቦሳቅል ነው። በጣም ያሳዝናል። እና እኛ እኮ በአረብ ሀገርም እንሰደዳለን፣ ግን ከስንት አንዱ ደግሞ በጥይትም እየመተመታ ድንበር ላይ በባህርም ቢመጡ ጀልባውም እየሰቀጠ ስንቶቹ እንደሞቱ ራሳችሁ ታውቃላችሁ። ውድ ቤተሰቦቼ ግን ሀገራችንን አላህ ሰላሙን ይመልስልን፣ ቤተሰቦቻችንን ከክፉ ነገር ይጠብቅልን። በጣም ከባድ ነው። እንደኔ ሁናችሁ ካሰባችሁት እና እንደኔ ሁናችሁ እኔ እንጃ ብቻ በጣም ከባድ ነው። እኔ ትናንትና በጣም በጣም ነው እኔ መሬቱን ላይ የዞረብኝ፣ በቃ እውነት ነው ማለት ነው እያልኩ ነው ቪዲዮውን 30 ጊዜ ያየሁት ማለት ነው። ቪዲዮውን ራሱ 30 ጊዜ ነው ያየሁት ማለት ነው። ግን እውነት ነው እንግዲህ ይሄ ምንም ማድረግ አይቻልም። እኔ ራሱ ፌስቡክ ላይ አሁን ራሱ እነ አህመድ ወሎ ሲዘግቡ አዲስ አበባ ውስጥ መሬት ተንቀጠቀጠ በዚህ ደቂቃ እስከዚህ ደቂቃ ሲሉ እንደ ይሄ ልጅ ምን ሆኖ ነው ለፌስቡክ ለጥቅም ብሎ ነው ወለምንድን ነው ነበር ማለት ነው። በጣም ግራ አጋባለሁ። አሁን እሱ በየደቂቃው ብታዩት በየደቂቃው ነው የሚዘግበው፣ ራሱ በየደቂቃው ነው። አሁንም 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 ሲል እንትን አይመስላችሁም፣ እውነት አይመስላችሁም። እንደገና ደግሞ በሀገራችን ላይ ብዙ ደግሞ ዩቲዩብ የሚሰሩ ምናምኖች ያኔ ብዙ ውሸት ስላላቸው ማመን ያቅታቸዋል። ግን እንትና ማን ነው የዘቢባ ግርማ ባል ማለት ነው። እሱ ግን በቃ እኔ ሚስቶችን እና ልጆችን ይዤ ልውጣ፣ እሷ ደግሞ ዛፉን ወጣ ብዬ ሳየው በመስኮት ዛፉ ሳየው ዛፉ ራሱ ይንቀጠቀጣል ስትል አሁን እነሱ live ገብተው የዛኔ አይታችኋቸዋል። Live ላይ ቁጭ ብለው ከሆነች ልጅ ጋር እያወሩ ነው። ከዛ ሰውዬው እኔ ራሱ ዝም ብዬ ነበር እንደ ID የምመለከታቸው ማለት ነው። እንደ ID እየተመለከትኳቸው እያለ እንዴ እንውጣ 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 ይላታል ሚስቱን ማለት ነው። በቃ እንውጣ ተንቀጠቀጠ፣ በሰበት ምናምን ምናምን ይላል። ከዛ እንደውም ምንድን ነው ያለው? እንዴ ለምን ትወጣለህ? እንደውም ወንድ አይደለህም እንደ ብለው ጻፉለትና message ማለት ነው። Live ላይ ስላሉ message እንዴት ወንድ ልጅ እንደዚህ ይሆናል ሲለው፣ አረ ይሄ እኮ ወንድነት አይደለም፣ ልጆችን ሚስቴን ይዤ በወጣ ይሄ ይሻላል አለና ይሄ ኮንዶሚኒየም ቤት በተለይ አስቸጋሪ ነው እያሉ ሲጨነቁ፣ ያ ረቢ ያ አላህ ጌታ ይዋ አላህ እየፈረጀን ነው ያልኩት። በጣም ነው በጣም ከባድ ነገር ነው። ውድ ሀገሬ ልጆች ብቻ አላህ ሰላሙን ያምጣልን።
አላህ ሰላሙን ያንጣልን። ሁላችሁም በያላችሁበት ዱአ አድርጉ። እንግዲህ በመከፋፋት የሚሆን ነገር የለም። በመመቀኛኘት የሚሆን ነገር የለም። አላህ ኸይሩን ነገር ያንጣልን። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ውድ ቤተሰቦቼ፣ ራህማ ፍቅርን የምታውቁ የኢትዮጵያ ጓደኞቼ፣ ኢትዮጵያ የሌላችሁም share like አድርጉ። ውድ ቤተሰቦቼ በቅንነት ተባብራችሁ ተባብረን እንደግ፣ ተባብረን አሳድጉኝ እና ክብር በሉልኝ። ያላህ bye bye።